በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በኅዳር 13 ቀን ታስበውና ተከብረው ለሚውሉ ለ99ኙ ነገደ መላእክት ቅዱስ አስከናፍር እና ቅዱስ ጢሞቴዎስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። አእላፍ መላእክት። እግዚአብሔር ቅዱሳን መላእክትን ሲፈጥራቸው በነገድ 100 በክፍለ ነገድ 10 አድርጓቸዋል። አቀማመጣቸውንም በ3 ሰማያትና በ10 ከተሞች ወይም ዓለማት አድርጓቸዋል። መላእክት ያሉባቸው ከተሞች ከታች ወደ ላይ ኤረር፣ ራማ፣ ኢዮር ናቸው። 10ሩ ክፍለ ነገድ ደግሞ ከነ አለቆቻቸው ይህንን ይመስላሉ። አጋዕዝት የቀድሞ አለቃቸው ሳጥናኤል፣ አሁን የተረፉት በቅዱስ ሚካኤል ስር ያሉት፣ ኪሩቤል አለቃቸው ኪሩብ፣ ሱራፌል አለቃቸው ሱራፊ፣ ኃይላት አለቃቸው ቅዱስ ሚካኤል፣ አርባብ አለቃቸው ቅዱስ ገብርኤል፣ መናብርት አለቃቸው ሩፋኤል፣ ስልጣናት አለቃቸው እስራኤል፣ መኳንንት አለቃቸው ሰዳካኤል፣ ሊቃናት አለቃቸው ሰላታኤል፣ መላእክት አለቃቸው አናንኤል ናቸው። ከእነዚህም አጋዕዝት፣ ኪሩቤል፣ ሱራፌልና ኃይላት መኖሪያቸው በኢዮር በሶስተኛው ሰማይ ነው። አርባብ መናብርትና ስልጣናት ቤታቸው ራማ ወይም ሁለተኛው ሰማይ ነው። መኳንንት ሊቃናትና መላእክት ደግሞ የሚኖሩት በኤረር ወይም በአንደኛው ሰማይ ነው። መላእክት ተፈጥሯቸው እምኀበ አልቦ ኀበ ቦ ነው። አይራቡም፣ አይጠሙም፣ አይዋለዱም፣ አይሞቱም። ተፈጥሯቸውም ረቂቅ ነው። ተግባራቸውም ዘወትር ቅዱስ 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 እያሉ እግዚአብሔርን ማመስገን ነው። ምግባቸውም ይኸው ነው። ረፍት ብሎ ነገርን አያውቁም። አኮቴቶም ረፍቶሙ ወረፍቶሙ አኮቴቶሙ እንዲል። በተጨማሪም መልአክ ማለት ተላላኪ አገልጋይ ነውና ከፈጣሪ ወደ ሰው ለምህረት ለመዓትም ይላካል። ምሕረትን ያወርዳሉ፣ ልመናን ያሳርጋሉ፣ ቅጡ ሲባሉም ይቀጣሉ። ስነ ፍጥረት ወይም አራዊቶች እንዳይዛቡ ይጠብቃሉ። ዘወትርም ስለ ሰው ልጆች ያማልዳሉ። ዘካርያስ ምዕራፍ 1 ከቁጥር 12። ምስጢርን ይገልጣሉ። ዳንኤል ምዕራፍ 9 ከቁጥር 21። ይረዳሉ። ኢያሱ ምዕራፍ 5 ከቁጥር 13። እንዳንሰናከል ይጠብቃሉ። በመዝሙር ምዕራፍ 90 ከቁጥር 11። ያድናሉ። መዝሙር 33 ከቁጥር 7። ኢያሱ ምዕራፍ 5 ከቁጥር 13። ዮሐንስ ራእይ ምዕራፍ 22 ከቁጥር 8። በፍርድ ቀንም ኃጥአንን ከጻድቃን ይለያሉ። በማቴዎስ ወንጌል ምዕራፍ 25 ከቁጥር 31። በአጠቃላይ ለሰው ልጆች ሕይወትና ድህነት ሲባል ከፈጣሪያቸው የተሰጣቸውን ትእዛዝ ሲጠብቁና ፈቃዱን ሲፈጽሙ ይኖራሉ። አእላፍ። ይህ ዕለት በሊቃውንት አንደበት አእላፍ እየተባለ ይጠራል። በሃይማኖት በተልእኮትና በምስጋና የሚኖሩ 99ኙ ነገደ መላእክት በአንድ ላይ የሚከበሩበት ቀን ነው። ሊቃውንቱ በማህሌት ካህናቱ በቅዳሴው እንደሚያከብራቸው ግን ይታወቃል። ህዳር 13 ቀን ዓመታዊ በዓላቸው ነው ማለት ነው። በየወሩ በ13 ወርሃዊ በዓላቸው መሆኑን ያሳያልና ዘወትር ልናስባቸው ይገባል። ቅዱስ መጽሐፍ ቅዱሳን መላእክትን በስምና በማዕረግ እንደሚነግረን ሁሉ በማህበር በትዕይንት አገልግሎታቸውም ይነግረናል። ለምሳሌ ያዕቆብ በረጅም መሰላል ሲወጡና ሲወርዱ ተመልክቷል። ዘፍጥረት ምዕራፍ 28 ከቁጥር 12። ኤልሳ ለግያዝ አሳይቶታል። ሁለተኛ ነገሥት ምዕራፍ 6 ከቁጥር 17። ዳንኤል ተመልክቷል። ዳንኤል ምዕራፍ 7 ከቁጥር 10። በልደት ጊዜ በዝማሬ መገለጣቸውን ቅዱስ ሉቃስ ጽፏል። ሉቃስ ምዕራፍ 2 ከቁጥር 13። ዮሐንስ በራእዩ አይቷቸዋል። በዮሐንስ ራእይ ምዕራፍ 5 ከቁጥር 11። ከዚህም በላይ በብዙ የመጽሐፍት ክፍል ተጠቅሰዋል። ቅዱሳን መላእክት ብርሃን መንፈሳውያን፣ ሰብሃያን፣ መዘምራን፣ መተምብላን ወይም አማላጆች ተብለው ይጠራሉና ያስቡን ዘንድ ልናስባቸው ይገባል። ቅዱስ አስከናፍር ሮማዊ በዚህ ዕለት ታስቦ ይውላል። የዚህ ቅዱስ ሰው የሕይወት ታሪክ ደስ የሚያሰኝና የሚያስተምር ነው። ቅዱሱ የገዳም ሰው አይደለም። በሮም ከተማ እጅግ ሀብታም ባለትዳር የአንድ ልጅ አባትና የከተማዋ መስፍን ነው። ይህ ሰው በጣም ደግና አብርሃማዊ ነው። ከጧት እስከ ማታ ነዳያንን ሲቀበልና ሲጋብዝ ነበር የሚውለው። ነገር ግን አንድና ብቸኛ ልጁ መጻጉዕ ድውይ ሆነበት። ለ35 ዓመታት ከአልጋ ላይ ተጣብቆ ይኖር ነበር። ቅዱስ አስከናፍር ግን ፈጣሪውን ያማርር ደግነቱን ይቀንስ ዘንድ አልሞከረም። አሁንም ነዳያኑን ማጥገቡንና እንግዳ መቀበሉን ቀጠለ እንጂ። በዚያ ወራት ደግሞ በሮም ግዛት ቋንጃ የሚቆርጡ ሰው እየገደሉ የሚዘርፉ 13 ሽፍቶች ነበሩ። ስለ ቅዱስ አስከናፍር ደግነት ሰምተው ገድለው ይዘርፉት ዘንድ ተማከሩ። የሰራዊት አለቃ በመሆኑ በማታለል ሄዱ። መነኩሳትን ይወዳልና 13ቱም ልብሰ መነኩሳት ለብሰው ሰይፎቻቸውን ደብቀው ከበሩ ደርሰው የእግዚአብሔር እንግዶች ነን አሳድረን አሉት። ቅዱስ አስከናፍር ድምፃቸውን ሲሰማ ደነገጠ። ብቅ ብሎ አያቸውና ጌታዬ፣ ምንም ኃጢአተኛ ብሆን አንድ ቀን ወደ ባሪያህ እንደምትመጣ ምን ነበር ሲል በደስታ ተናገረ። እንዲህ አለው። ሽፍቶቹ 13 በመሆናቸው ጌታ 12ቱን ሐዋርያት አስከትሎ የመጣ መስሎት ነው። ወዲያውም ወደ ቤቱ አስገብቶ እግራቸውን አጠባቸው። የእግራቸውን እጣቢ ወስዶም በልጁ ላይ አፈሰሰበት። ድንገትም ለ35 ዓመታት አልጋ ላይ ተጣብቆ የኖረው ልጁ አፈፍ ብሎ ከአልጋው ላይ ተነሳ። በዚህ ጊዜ ቅዱስ አስከናፍር ለ13ቱ ሽፍቶች በግንባሩ ሰገደ። ሽፍቶቹ ግን ነገሩ ግራ ቢያጋባቸው ደነገጡ። ጌታ 12ቱን ሐዋርያት አስከትሎ መምጣቱን የሰሙ የሀገሩ ሰዎች እየመጡ ይሰግዱላቸው ገቡ። በዚህ ጊዜ ሽፍቶቹ ልብሳቸውን አውልቀው እውነቱን ተናገሩ። እኛ ሽፍቶች ነን፣ የመጣነውም ልንገልህ ነው። አምላክ ግን በአንተ ደግነት ይህን ሁሉ ታሪክ ሰራ። አሁንም እባክህ ትገድለን ዘንድ ሰይፋችንን ውሰድ አሉት። እርሱ ግን ንስሐ ግቡ እንጂ መሞት የለባችሁም ብሎ ስንቅ ሰንቆ አሰናበታቸው። 13ቱም ሽፍቶች ጥቂት ምስሮች ይዘው ወደ ተራራ ወጡ። ምስሩንም በመሬት ላይ በትነው ማታ ማታ ብቻ እየቀመሱ በጾምና በጸሎት ተጋደሉ። በዚች ቀንም 13ቱም በሰማዕትነት የክብር አክሊልን ተቀዳጁ። ቅዱስ አስከናፍርም በተቀደሰ ሕይወቱ ተግቶ በዚች ቀን አርፏል። ቅዱስ ጢሞቴዎስ በዚህ ቀን ይታሰባል። የቅዱስ አባት በ3ኛው መቶ ክፍለ ዘመን በዘመነ ሰማዕታት የነበረ የእንጽና ወይም የግብጽ ክርስቲያን ነው። በጎ ሕይወቱን የወደዱ አበው በወቅቱ የከተማዋ ጳጳስ የሕዝቡ እረኛ እንዲሆን መርጠው ሾሙት። ጊዜው የመከራ ዘመን በመሆኑ ከትንሽ ጊዜ በኋላ የከተማው መኮንን ክርስቲያኖቹን ይገድል ገባ። ቅዱስ ጢሞቴዎስንም ክርስትናህን ካልካድክ በሚል አሰረው። ጧት ጧት እያወጣም ደሙ እስኪፈስ ድረስ ይገርፈው ነበር። ደቀ መዛሙርቱንም አንዳንድ እያለ ፈጀበት። ቅዱሱ ግን በትዕግስት ሁሉን ቻለ። በዚህ መካከል ዘመነ ሰማዕታት አልፎ ቅዱስ ጢሞቴዎስ ነጻ ወጣ። ያን ጊዜም ሕዝቡን ሰብስቦ ጸሎትን አደረገ። ጌታ ሆይ ይህንን መኮንን እባክህ ማርልኝ፣ ያደረገውን ሁሉ ባለማወቅ ነውና እያለ ሲጸልይ ጀመር። ይህን ጸሎት በወሬ ነጋሪ የሰማው ያ መኮንን በጣም ተገርሞ በቅዱሱ ፊት ሄዶ በግንባሩ ተደፋ። ስጠላህ የወደድከኝ አባት ሆይ ማረኝ አለው። ቅዱስ ጢሞቴዎስም አስተምሮ አጠመቀው። ሁለቱም አብረው ሲጋደሉ ኑረው አርፈዋል። አምላከ ቅዱሳን በረድኤተ መላእክት ጠብቆ በወዳጆቹ ምልጃ ይማረን፣ ከበረከታቸውም ይክፈለን። በህዳር 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አእላፍ ወይም 99ኙ ነገደ መላእክት፣ ቅዱስ አስከናፍር ሮማዊ፣ 13ቱ ግዑሳን አበው ወይም ሽፍቶች የነበሩት፣ ቅዱስ ጢሞቴዎስ ዘእንጽና፣ አባ ዘካርያስ ሊቀ ጳጳስ ናቸው። ወርሃዊ በዓላቶች ደግሞ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ ቅዱስ አርሳኔዎስ ጠቢብ ቀዳማዊ፣ አቡነ ዘርዓ ብሩክ ናቸው። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልሁን አእላፍ መላእክት እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር በጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።